ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ጌታቸው ነኝ፣ አብራችሁ ነው። ሀገሪቱ ከውጭ የምታስገባውን ስንዴ በ3 ዓመት ውስጥ ለማስቆም እየሰራች መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በጠቅላይ ሚኒስትሩ የተመራው ልዑክ ቡድን በአርሲ ዞን በኩታ ገጠም እየለማ ያለ የስንዴ ማሳ ጎብኝተዋል። ታጠቂዶ።
በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራልና የኦሮሚያ ክልል ከፍተኛ አመራር ልዑክ በአርሲ ዞን በክላስተር የለማ ስንዴ ማሳን ጎብኝቷል። በጉብኝቱ ላይ ጠቅላይ ሚኒስትሩን ጨምሮ የመከላከያ ሚኒስትሩ አቶ ለማ መገርሳ፣ የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳና በርካታ አመራሮች ተገኝተዋል። ልዑኩ በአርሲ ዞን ዲገሉና ጢጆ፣ ሄጦሳና ሙኔሳ ወረዳዎች ነው በአርሶ አደሩ በኩታ ገጠም የለማውን ስንዴና ገብስ ማሳ የጎበኘው። ጉብኝቱ የግብርናውን ዘርፍ ለማበረታታትና ደረጃው ያለበትን ሁኔታ ለመገምገም እንዲሁም አርሶ አደሩ ለማበረታታት መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት ተናግረዋል።
በጋራ ሆኖ በዘመናዊ መንገድ እንዲያርስ የተደረገ ነው። ምን ሁኔታ ላይ እንዳለ ለማየት፣ የአርሶ አደሩን ጥረት ለማየት እና ከመንግስት የሚጠበቅ ነገር ካለም ለማወቅ ነው የመጣ ነው። በጣም አስደሳች ጊዜ የነበረው ወጣ ተብሎ ከህዝቡ ጋር የህዝቡን ስራ ማየት ሲቻል ወዴት እየሄድን እንዳለን ተስፋችንም እንደሆነ ለማየት እድል የሚሰጥ ስለሆነ ትልቅ ሞራል ነው ያየነው። ይህንን ስራ ማጠናከር ነው።
ከውጭ የምናስገባውን ስንዴ በ3 ዓመት ውስጥ ለማስቆም ጥረት እየተደረገ ነው ያሉት ጠቅላይ ሚኒስትሩ ውጤቱም ተስፋ ሰጪ ነው ብለዋል።
አርሲ አብዛኛው እንዳያችሁት ወደዚህ ስራ እየገባ ነው። ባሌም በከፊል እየገባ ነው። በመላ ሀገሪቱ ይህን እያስፋፋን ከሄድን ቢያንስ በልተን ማደር issue አይሆንም። አሁን ስንዴ እያስገባን ነው ከውጭ፣ ማስቀረት እንችላለን። በ3 ዓመት ውስጥ ከውጭ የሚገባውን ስንዴ ለማስቀረት የጀመርነው ስራ አለ። ያ ምን ላይ እንዳለ ለማየት ተሞክሯል። ውጤቱም በጣም ተስፋ ሰጪ ነው። መበርታት ነው። መበርታት፣ መተጋገዝ፣ መስራት፣ ፖለቲካ ብቻ ሳይሆን ስራው ላይ መጠንከር፣ መተጋገዝ ያስፈልጋል። ያን ካደረግን ኢትዮጵያ ተስፋ ያላት ሀገር፣ የምትቀየር ሀገር ናት።
በጉብኝቱ ላይ የተገኙት የመከላከያ ሚኒስትሩ አቶ ለማ መገርሳ በበኩላቸው በአካባቢው አርሶ አደሮች እየተሰራ ያለው ስራ አበረታች ነው፣ ጠንክረን በመስራት ከድህነት መውጣት አለብን ብሏል።
Yoo hojjenne hiyyummaa keessaa ba'uu qofa otoo hin ta'in akkuma warri biyya biraa guddatan guddachuu waan dandeenyuuf።
አሁን በጀመርነው መንገድ በጋራ ጠንክረን በመስራት ከድህነት መውጣት ብቻ ሳይሆን እንደ ሌሎች ሀገራት መበልጸግ አለብን። በተለይ ወጣቶች ጠንክረን ከሰራን ከድህነት የምንወጣበት ወቅት በመሆኑም አርሶ አደሩ ጋር መስራት ይጠበቅባቸዋል።
የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ የክልሉን የግብርና ዘርፍ በማዘመን ምርቱን ለዓለም ገበያ ለማቅረብ በትኩረት እየተሰራ ነው ብለዋል።
Qonnaan bulaan keenya ijaaramee qe'ee isaa tolfachuu duwwaa otoo hin taane qabeenya horachuudhaan, dinagdee horachuudhaan።
አርሶ አደሩ ተደራጅቶ ቀዬውን ማልማት ብቻ ሳይሆን ኢኮኖሚውን በማጠናከር የግብርናውን ምርት ወደ ኢንዱስትሪ ውጤት በመቀየር ክልሉንና ሀገሩን ከመጥቀም ባለፈ በዓለም ገበያ ተወዳዳሪ ለመሆን መስራት አለበት። መንግስት ግብርናውን ለማዘመን እየሰራ ያለውን ስራ አጠናክሮ ይቀጥላል።
የአርሲ ዞን አስተዳዳሪ አቶ አባድር አብዳ በበኩላቸው በክረምት እርሻው በዞኑ በኩታ ገጠም እየለማ ያለው ማሳ የታቀደውን እቅድ ለማሳካት የሚያግዝ መሆኑን ተናግረዋል። ማሳቸው የተጎበኘው አርሶ አደሮችም የፌዴራሉና የክልሉ አመራሮች የልፋታችንን ውጤት በማየታቸው ተደስተናል፣ ለቀጣይ ስራችንም የሚያበረታታ ነው ብሏል።
አጠቃላይ ሚኒስትሮች እዚህ መጥቶ እኛን መጎብኘቱ የራሳችን ስራ ከዚህ በላይ ተጠናክረን ስራችን በጣም እንድንሰራ ያነሳሳናል። በጣም የተደሰትን አላማችን አሁን በእርሻ ላይ ስለሆነ በጣም የተሻለ ምርት ነው ዘንድሮ።
በዞኑ ነዋሪዎች በጉብኝቱ ለተሳተፉ የፌዴራልና የክልሉ ከፍተኛ አመራሮች ስጦታ ተበርክቶላቸዋል።
የፌዴራልና የኦሮሚያ ክልል ከፍተኛ ባለስልጣናት በአራተኛው ዙር የጽዳት ዘመቻ የኢተያ ከተማን አጽድተዋል። በጽዳት ዘመቻው ላይ የተሳተፉ የከተማዋ ነዋሪዎች አካባቢያችንን ከቆሻሻ እንዳጸዳን ሁሉ አሉታዊ አስተሳሰብን በማስወገድ ሀገሪቱን በጋራ ማልማት አለብን ብለዋል። ታጠቂደው።
አራተኛው ዙር አገር አቀፍ የጽዳት ዘመቻ በመላው ሀገሪቱ ተካሂዷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የመከላከያ ሚኒስትሩ አቶ ለማ መገርሳና የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ በአርሲ ዞን ሄጦሳ ወረዳ ኢትያ ከተማን አጽድተዋል። በጽዳት ዘመቻው ለተሳተፉ የክልልና የፌዴራል መንግስት ከፍተኛ አመራሮች ደማቅ አቀባበል ያደረጉት የከተማዋና አካባቢዋ ነዋሪዎች አካባቢያችንን ከቆሻሻ እንዳጸዳን ሁሉ አሉታዊ አስተሳሰብንን በማስወገድ በጋራ ሀገራችንን ማሳደግ አለብን ብለዋል።
ጽዳቱ በጣም ደስ የሚል ነው። ይህ ጽዳት ለሀገራችንም ሆነ እንኳን ለከተማችን ቀርቶ ለሀገራችን የሚጠቅም ስለሆነ የጽዳት ቀን ዛሬ ደስ ይለኛል። በጣም ደስታ ስለሆነ ይህን ጽዳት ሁላችንም ማጽዳት እንዳለብን፣ ደግሞ ጽዳቱን ብቻ ሳይሆን አይምሯችንን ማጽዳት እንደሚያስፈልገን ይህን በውስጤ የማምንበት ጉዳይ ነው። መንገዱን ብቻ ሳይሆን የውስጣችንን ወደ አይምሯችን አጽድተን አንድነታችን አጠንክረን በሰላም በፍቅር በአንድነት መኖር ለሁላችን የሚጠቅመን ስለሆነ ይሄ ደስታ ይሰማኛል።
ያ ከጽዳቱ ጎን ለጎን ወጣቱ አንድነቱን ማጠናከር መቻል አለበት። አሁን የአንድነት ሰዓት ነው። ሁላችንም በዘር በሃይማኖት የምንከፋፈልበት ሰዓት አይደለም። ይሄ ዘመን የእርቅ ዘመን ነው፣ የአንድነት ዘመን ነው። ሁሉም ሰው ወጣቱ ተሳስፎ በፍቅር በአንድነት በጋራ ሁሉም ሰው መኖር አለበት። አይምሯችንም ልክ ይህንን የጽዳት ስነ ስርዓት እንደምናካሄደው ውስጣችንን ማጽዳት መቻል አለብን። ሁሉም የኢትዮጵያ ሕዝብ ደግሞ ከአይምሮ ውስጥ ሁሉን ነገር አጽድቶ ወደ ሰላም፣ ወደ አንድነት፣ ወደ ፍቅር፣ ወደ ብልጽግና መሄድ መቻል አለበት ማለት ነው።
ህዝቡ በጽዳት ዘመቻው ላይ በመሳተፍ ጤንነቱን መጠበቅ እንዳለበት የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ ተናገሩ። የአራተኛው ዙር የጽዳት ዘመቻ በአዳማ ከተማም ተካሂዷል። ስምረት መንግስቱ።
በሀገር አቀፍ ደረጃ የጽዳት ዘመቻ ውስጣችንን ከጥላቻና ቂም በቀል በማጽዳት አካባቢያችንን ጽዱና አረንጓዴ እናድርግ የሚል ጥሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ካስተላለፉ በኋላ በመላው ሀገሪቱ የጽዳት ዘመቻ እየተከናወነ ነው። በአዳማ ለአራተኛ ዙር በተካሄደው የጽዳት ዘመቻ ላይ የተገኙት የከተማዋ ምክትል ከንቲባ አቶ መሐመድ ከማል ከጊዜ ወደ ጊዜ የህብረተሰቡ ተሳትፎ እየጨመረ መምጣቱን ተናግረው ከተከናወነው የጽዳት ስራ ጎን ለጎን የማስ ስፖርትና የጤና ምርመራ መደረጉን ተናግረዋል።
Marsaa afuraffaa kanaan lakkoofsi namaa dabalaa dabalaati dhufaa kan jiru.
በአራተኛው ዙር የሰው ተሳትፎ እየጨመረ ነው። ይህ ደግሞ ህብረተሰቡ የጽዳት ስራን ባህሉ እያደረገው መምጣቱን የሚያሳይ ነው። ከጽዳቱ በተጨማሪም ስፖርት በመስራት ጤናው እንዲጠበቅ ብሎም የጤና ምርመራ እንዲያደርግ ተደርጓል።
የህብረተሰቡ ተነሳሽነትና ፍላጎት እያደገ መምጣቱ የሚያበረታታ ነው ያሉት የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ ፍቅርና አንድነታችንን ማጠናከር አለብንም ብለዋል።
Hojiin guyyaa har'aa bulchiinsa magaalaa Adaamaa keessatti arges Oromiyaa guutuudhaaf
በአዳማ ከተማ የተሰራው ስራ ለኦሮሚያ ብቻ ሳይሆን ለሀገርም ምሳሌ የሚሆን ተግባር ነው። ስራው በወር ብቻ መገደብ እንደሌለበት ያየንበትም ነው። ህብረተሰቡ ዘንድ ያለው ተነሳሽነትም በሌሎች የልማት ስራዎች መደገም አለበት። ህብረተሰቡ ከቤቱ ጀምሮ አካባቢውን የማጽዳት ባህልን ማጎልበት እንዳለበትም ጠቁመዋል። የዘመቻው ተሳታፊዎችም ከጽዳት ባለፈ የማስ ስፖርትና የጤና ምርመራ መካሄዱ መልካም ጅምር መሆኑን ተናግረዋል።
አዳማ ከተማ ላይ ደስ የሚል ጽዳት ዘመቻ ነው ያካሄድነው። ደስ ይላል። በዚሁ ቢቀጥል አሁንም ደስተኛ ነኝ።
ስለዚህ በዚሁ እንቀጥልበታለን። አሪፍ ነው። ሌላውም የህብረተሰብ ክፍል ቢሳተፍበት ደስ ይለኛል።
በፊንፊኔ ከተማ የኦሮሚያ ቢሮዎች ሰራተኞችና አመራሮችን በከተማዋ የኦሮሞ ባህል ማዕከል አካባቢ የጽዳት ዘመቻ አካሂደዋል። ጅብሪል በቀለ እንደሚከተለው ያቀርበዋል።
በፊንፊኔ ከተማ አስተዳደር የኦሮሚያ ቢሮዎች ሰራተኞች በፊንፊኔ ከተማ አራተኛውን የጽዳት ዘመቻ አካሂደዋል።
Ji'a darbe akkuma argitan saarbeetii manneen hojii mootummaa naannoo Oromiyaadha kan qulqulleessine.
ባለፈው ወር ሳር ቤት አካባቢ የሚገኙ የመንግስት መስሪያ ቤቶችን ነው ያጸዳነው። የመንግስት ሰራተኞች በማለዳ ለጽዳት ዘመቻው የወጡበት ምክንያት አካባቢያችንን በጋራ በማጽዳት ሰላማችንን እንጠብቅ፣ ጽዱና ምቹ አካባቢ እንፍጠር የሚል መልእክት ለማስተላለፍ ነው።
ሰራተኞቹ የቀድሞ የኦሮሞ ባህልና እሴት መገለጫ የሆነውን የጽዳት ባህል ለማስታወስና ህብረተሰቡ ጽዳትን ባህሉ አድርጎ እንዲያዳብር ለማነቃቃት በዘመቻው መሳተፋቸውን ገልጿል።
Yeroon ammaa yeroo hawaasa sammuu fi naannoo isaatiin qulqulluu ta'e yeroo itti uumuudhaaf.
ወቅቱ ጽዱ አካባቢና አስተሳሰቡ የጸዳ ማህበረሰብ ለመፍጠር እየተሰራ ያለበት ወቅት ነው። ጽዳት የኦሮሞ ባህል ነው። ህብረተሰቡ ለጽዳትና ለአረንጓዴማነት የሚሰጠው ቦታ ከፍተኛ ነው።
Qe'ee keenyadha waan ta'eef eenyuufuu hin dhiisnu. Naannoo kanarraa eegallee giddugala aadaarraa eegallee hunduma qulqulleeffataa deemna mana keenya waan ta'eef.
ቀያችን በመሆኑ ከዚህ ከባህል ማዕከል አካባቢ ጀምሮ ከተማችንን የማጽዳት ሂደቱን የምንቀጥል ይሆናል። ለሀገሪቱ ብሔር ብሔረሰቦችም የኦሮሞ ሕዝብ ጽዳትና አቃፊነት ባህሉ እንደሆነ መልእክት የሚያስተላልፍ ነው።
የዘመቻው ተሳታፊዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን የጽዳት ዘመቻ ጥሪ ምላሽ ለመስጠትና በቅርቡ በጨፌ ኦሮሚያ የጸደቀውን የዜግነት አገልግሎት አዋጅ ለማሳካት ተሳትፏቸውን አጠናክሮ የሚቀጥሉ መሆኑን ገልጿል።
የህብረተሰቡ በአካባቢ ጽዳት ላይ ያለው ግንዛቤ ከጊዜ ወደ ጊዜ እየጎለበተ መምጣቱ ተገለጸ። የዱከም ከተማ ነዋሪዎችም በአራተኛው ዙር የጽዳት ዘመቻ ላይ በመሳተፍ ከተማቸውን አጽድተዋል። እንደሚከተለው ተዘጋጅቷል። የዱከም ከተማ ነዋሪዎች በአራተኛው ዙር የጽዳት ዘመቻው ላይ በመሳተፍ እየሰሩ ሲሆን አበረታች እንደሆነም በመግለጽ ይህም ተጠናክሮ መቀጠል አለበት ብለዋል።
Jiruuf jireenya namaa keessatti qulqullinni jiraachuu qaba. Yoo qulqullinni hin jiraanne immoo namni dhibee garaagaraatiin du'uu danda'a waan ta'eef.
ለሰዎች ጽዳት አስፈላጊ ነው። ጽዳት ከሌለ ደግሞ ለተለያዩ በሽታዎች ልንጋለጥ እንችላለን። በሌላ በኩል አእምሯችንን በማጽዳትም በሀገሪቱ የልማት ስራ ላይ በመሳተፍ መስራት ያስፈልጋል።
Sababa asirratti hirmaachaa jirruuf tokko yeroo keenya sa'aatii keenya iddoon taanetti dabarsuurra magaalaa keenya qulqulleessinuu wayyannee asirratti argamneerra.
የጽዳት ዘመቻው ላይ እየተሳተፍንበት ያለው ምክንያት አንደኛው ጊዜያችንን ያልሆነ ቦታ ላይ ከምናባክን ከተማችንን ማጽዳት ያስፈልጋል በሚል ነው።
Doktor Abiy goota misoomaa taanee misoomaaf kaane irraa irra tarkaanfannee hin deemna, magaalaa keenya immoo gara halluu አረንጓዴ yookiin immoo magariisatti qayyarra kan inni jedheef.
አካባቢያችንን ብሎም ከተማችንን አልፎም ደግሞ ሀገራችንን እናለማለን የሚለውን የዶክተር አብይን መልእክት ተከትለን ከተማችንን ለማጽዳት ነው እዚህ የተሳተፍነው።
የዱከም ከተማ ከንቲባ አቶ ተሾመ ግርማ በጽዳት ዘመቻው ላይ የህብረተሰቡ ተሳትፎ እያደገ መምጣቱን ገልጸዋል።
Marsaa tokkoffaa, lammaffaa, sadaffaa wanni dabalaa dhufe baay'ina namaa qofaa miti. Miirri namaa, hamileen namaa, kaka'umsi namaa.
በአንደኛው፣ በሁለተኛውና በሶስተኛው ዙር የጽዳት ዘመቻው ላይ የሚሳተፉ የሰዎች ቁጥር ብቻ አይደለም እየጨመረ የመጣው፣ የተሳታፊነት ፍላጎትም እጅግ እያደገ ነው የመጣው። ይህም ተጠናክሮ ይቀጥላል። በቡኖ በደሌ ዞን የበደሌ ከተማ ነዋሪዎች በአራተኛው ዙር የጽዳት ዘመቻ ላይ በመሳተፍ ከተማዋን አጽድተዋል። የጽዳት ዘመቻው ከተጀመረ ወዲህ በአመለካከት ረገድ ከፍተኛ ለውጥ እየታየ መሆኑም የከተማዋ ነዋሪዎች ተናግረዋል። ወንድማገኝ አሰፋ እንደሚከተለው አዘጋጅቶታል።
አራተኛው ዙር የጽዳት ዘመቻ በመላው ሀገሪቱ በመካሄድ ላይ ይገኛል። በዚሁ መሰረት እንደምትመለከቱት የበደሌ ከተማ ነዋሪዎች የተለያዩ የከተማ አካባቢዎች በመገኘት ከተማዋን በማጽዳት ላይ ይገኛሉ።
የጽዳት ዘመቻ የተጀመረው ጠቅላይ ሚኒስትራችን ዶክተር አብይ ከመጡ በኋላ ነው እና ልማት የሚባለውንም ነገር በብዛት ያወቅነው ይሄ ለውጥ ከመጣ በኋላ ነው። እና ያው እኔ ጽዳት በተጀመረ ጊዜ ጀምሮ የቀረውበት ጊዜ የለም፣ ወጥቼ እያጸዳው ነው። ልማት ደግሞ ለእኛም ብቻም ሳይሆን ለሀገሪቷም ይጠቅማል። ይህን ቆሻሻ ስናጸዳ ደግሞ ዘረኝነት የሚባለውን ነገር ከውስጣችንም እንደዛው እናጸዳለን ማለት ነው። እቺ ሀገራችን ከተማችን ብዙ ብሔር ብሔረሰቦች የሚኖሩባት ከተማ ናት። ሁሉም ብሔር ብሔረሰብ ወጥቶ ይህችን ከተማ እያጸዳ ነው ያለው። አሁን እንደምታየው ያምራል። በብዛት ደግሞ የቀረም ሰው ሊኖር ይችላል። ስለሆነ እነዛም የቀሩ ሰዎች ለዚች ከተማ ነዋሪ ናቸው፣ ለዚች ሀገርም ጠቃሚ ናቸው ብለን ስለምናስብ ሌላውንም ህብረተሰብ እንዲሁ እያነሳሳን ይዘን እየመጣን ሁሌ ከተማችንን ጽዱ ጥሩ ከተማ ማድረግ አለብን።
እኛ በስፖርት ቤታችን ክለብ ብዙ አታክልቶችን ተክለናል እና ልክ እንደዛውም ቡኖ በደሌን ለማጽዳት ተነስተናል ቆርጠን ማለት ነው። እኛ የምንፈልገው በቃ ሰላማዊ የሆነ ነገር ነው የምንፈልገው። እኛ ብዙ ነገር ፊት ለፊታችን ስለሚጠብቀን ከዚህም በፊት አይቼ ያላየሁትን እያየሁት ስለሆነ እኔ ዶክተር አብይም በጣም አመሰግናቸዋለሁ።
የበደሌ ከተማ ከንቲባ አቶ ይደነቃል ገዛኸኝ ይህ የጽዳት ዘመቻ ከተጀመረ ወዲህ በበደሌ ከተማ ትልቅ ለውጥ መገኘቱን ለኦቢኤን ተናግረዋል።
እንግዲህ ያለው ቆሻሻ ከዚህ በፊት የተከመረ ስለሆነ ነው እንጂ የህብረተሰቡ ስራ በጉልህ መታየት ያልቻለው እንጂ በጣም ህብረተሰቡ ስራ ላይ ነው ያለው። ግን ይሄን በዚሁ አቅጣጫ ከሄድን በቅርብ በደሌን ጽዱና ቆንጆ ማድረግ እንደምንችል ነው የሚያሳየን። እንግዲህ በአካባቢያችን ያለው ብሔር ብሔረሰብም ቢሆን የአካባቢው ነዋሪ ያለውን አመለካከት በማቀራረብ ለአካባቢው ልማት እንዲያውል የሚል አስተሳሰብ ነው በዚህም አግባብ እየወሰደ ነው። እንግዲህ ያለውንም ጥላቻ መንፈስ እንዲወጣ በየአካባቢው እየተሰራ ያለው ስራ በጣም ጥሩ ነው። ህብረተሰቡም ጋር ያለው ጥሩ ነው ማለት ይቻላል። አሁን
በ2011 ዓ.ም ወደ ውጪ ከተላከው ምርት የተገኘው ገቢ ከ2010 ተመሳሳይ ወቅት ጋር ሲነጻጸር በ171 ሚሊዮን ዶላር ቅናሽ ማሳየቱን የገንዘብ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የ2011 የስራ አፈጻጸሙን አስመልክቶ ለብዙሃን መገናኛ መግለጫ ሰጥቷል። ፍቃዱ አይችሉህም።
የገንዘብ ሚኒስቴር የ2011 የስራ አፈጻጸሙን አስመልክቶ ለሚዲያ መግለጫ ሰጥቷል። በ2011 ዓ.ም. ለመሰብሰብ ከታቀደው ገንዘብ ውስጥ 85.8% መሰብሰብ መቻሉን በገንዘብ ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ሀጂ ኢብሳ ተናግረዋል።
Akka waliigalaatti bara kana keessa bara 2011 keessatti
እንደ አጠቃላይ በ2011 ዓ.ም ውስጥ ከ380 ቢሊዮን ብር በላይ ለመሰብሰብ አቅደን ነው ወደ ስራ የገባነው። ከዚህ ውስጥ ወደ መንግስት ካዝና የገባው 326 ቢሊዮን 991 ሚሊዮን ብር ነው።
ታክስ መገኘት ያለበት ገቢ በአግባቡ እንዲሰበሰብ የታክስ ሕግና ደንብ ስራ ላይ ለማዋል ስምንት መመሪያዎች መዘጋጀታቸውን ገልጸዋል። የተዘጋጁ መመሪያዎችም ከታክስ የሚሰበሰብ ገንዘብ በ20 ቢሊዮን ብር ሊጨምር ይችላል ነው ያሉት። የውጭ ብድርን አስመልክቶ ሪፎርም ስራ ላይ ከዋለ በኋላ እየቀነሰ መምጣቱን አቶ ሀጂ ጠቅሰዋል። አገሪቱ በ2011 ወደ ውጭ ከላከችው ምርት የተገኘው ገቢ ዝቅተኛ መሆኑንም ገልጸዋል። የውጭ ገቢን ለማሳደግ ግብርናና ኢንዱስትሪ ፓርኮች በሙሉ ኃይል ወደ ስራ እንዲገቡ በማድረግ መስራት እንደሚያስፈልግም ተናግረዋል። የዋጋ ግሽበት 15% ላይ መሆኑን የገለጹት አቶ ሀጂ ችግሩን ለመቅረፍ እየተሰራም ነው ብለዋል። ከፕሮጀክቶች አፈጻጸም ጋር ተያይዞም ያለው አፈጻጸም የሚጠበቀውን ያክል አለመሆኑን ገልጸዋል። የወጣቶች ፈንድ አፈጻጸምን አስመልክቶ ከሶስት ክልሎች ውጪ ሌሎች ክልሎች ፈንዱን በመውሰድ እየተጠቀሙበት መሆኑን ተናግረዋል።
Naannoo sadii qofatu hafe, Affaarii, Somaalee fi Dirreedawaa qofatu hafe.
የቀሩት ሶስት ክልሎች ብቻ ናቸው፣ አፋር፣ ሶማሌና ድሬዳዋ። ከ10 ቢሊዮን ብር ፈንድ ውስጥ 97.4% ለክልሎች ተከፋፍሏል።
በበጀት ዓመቱ ከውጭ የተገኘው ድጋፍና ወደ መንግስት ካዝና ገቢ የሆነው ከ2010 ዓ.ም በ3% አብላጫ አለው ብለዋል።
ከውጭ ምንጮቻችን ወዳገኘነው ዘገባ ስናልፍ።